አዲስ ዓለም ሀድጉ በኢትዮጵያ ብሮድካስቲንግ ኮርፖሬሽን ውስጥ በኢትዮጵያ ብሔራዊ ሬዲዮ በትግርኛ ቋንቋ ላለፉት 21 ዓመታት በጋዜጠኝነት ያገለገለና አሁንም በማገልገል ላይ ያለ አንጋፋ ጋዜጠኛ ነው።
ንቕድሚት ሰጉሚ ሃገር።
ክቡራት ሰማዕቲ፣ ናይ ሰለሞን ሃይለ ብዛዕባ ሓድነት ዝደረፎ ሃገረይ ዝብል ደርፊ ኢና ክንሰምዕ ፀኒሕና። ሕዚ ድማ ናብ ዝርዝር ዜናታት ክሰግር።
ጋዜጠኛ አዲስ ዓለም ምንም እንኳን በሬዲዮ ሞገድ ለበርካታ አድማጮች ዜናዎችን ሲያሰማ ቢኖርም፣ እሱ ግን ዕለት በዕለት አይኖቹ የናፈቁት፣ ጆሮቹም የተራቡት፣ በተስፋ መቁረጥና በተስፋ መሃል ልቡ የተሰቀለበት መስማት የሚፈልገው አንድ ድምፅ አለ። እሱም በኢትዮ ኤርትራ ጦርነት ሳቢያ የልጅነት ፍቅሩን ባለቤቱንና የልጆቹን ድምፅ ነው። ያኔ ሲለያዩ የነበረበትን ቅጽበት በትዝታ ፈረስ ሽምጥ ጋልቦ እንዲህ ያስታውሰዋል።
የዛሬ 16 ዓመት ህዳር 4 ቀን አጎቴ ኮተቤ ያለ፣ እነዚህ ልጆች አጎታቸው አጎትህ እዚህ ያለ መልኩ እንኳን አያውቁትም፣ ቤተሰቦች እንኳን ምን እንደሚመስሉ አያውቁም። ስለዚህ እኔ ቦታውን ስለማውቀው አስተዋውቂያቸው ቅዳሜና እሁድ ተጫውተው ተዋውቀው ሰኞ ይዣቸው እመጣለሁ ብላ ሄደች። ቅዳሜና እሁድ ምንም እንትን አልነበረኝም። ሰኞ ብጠብቅ የለም። የዛን ዕለት ሰኞ ማለት ድቅድቅ የሆነ ጨለማ ቢባል እንደዛ ቀን ሰኞ ለእኔ ጨለማ ሆኖብኝ አያውቅም።
በናፍቆት የሚንከራተቱ አይኖቹ ከዚያ በኋላ ያሳለፈውን መሪር ጊዜ መግለጽ እንደተሳናቸው ይናገራሉ።
እኔ ስራ የለኝም፣ ልጆቹንም እየቻልክ እያስተማርክ፣ እኔ ደግሞ የኤርትራ ልሂድና የተወሰነ ጊዜ ደግሞ እነዚህ ልጆቹ ላሳድጋቸው፣ ለወንድ ልጅ ጥሩ ስለማይመስለኝ ወንዱን ትቼዋለሁ፣ ሴቶቹን ግን ይዣቸው ሄጃለሁ ብላ ደብዳቤ ጎረቤት አራተኛ ቀን ሲሆነኝ ስጡት ብላ ነው የሰጠች። ከዛ የለም ወረቀቱ። አሁን ግን ሳነበው ሁለተኛ እብደት በቃ በጣም የሚገርም ማለት ነው። እንዲህ አይነት approach አልነበረኝም። ከቤት ወጥቼ ወደ ስራ ሲሄድ ወደ መኪና ሁሉ ልጋጭ እችል ነበር። በጣም ከባድ ነበር።
ጋዜጠኛ አዲስ ዓለም ጠቅላይ ሚኒስትር ዶክተር አብይ አህመድና ፕሬዝደንት ኢሳያስ አፈወርቂ ላደረጉት የሰላም ስምምነት ለምስጋና ቃላት ህዝቦች ቁስል የፈወሳችሁ ናችሁና ቃላት የለኝም ብሏቸዋል።
እኔ እኮ ልጄን 2 ቀን 3 ቀን አይቻት ብታመም እጇ እንደዚህ ተንተርሼ እዛው ባርፍ I'm safe። ስለዚህ በዚህ ሰው thank you ብቻ ምን ያደርጋል? ጥሩ ነው፣ ግን thank you ግን በበቂ አይመስለኝም። የሁለቱም ህዝቦች ቁስል ነው ያሻራችሁት።
አዲስ ዓለም ዛሬ ላይ ከኢትዮጵያ ወደ ኤርትራ የተፈቀደውን የስልክ ጥሪ ተከትሎ በናፍቆት ወደሚጠብቃቸው ባለቤቱና ልጆቹ አብሮት ካለው ልጁ ጋር በመሆን ቁጥሮችን ደጋግሞ እየመታ ነው።
ቁጥሩን አግኝቻለሁ። አግኝቼ አለ። እሺ፣ ደውለው እስኪ። Hello ክላራ፣ hello ክላራ፣ hello, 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 hello ክላራ፣ ኣይስማዕክን?
አዲስ ዓለም የስልክ ጥሪው ተሳክቶ የልጆቹን ድምፅ እንደሚሰማ ተስፋ አድርጓል። የመሪዎቹ ስምምነት እንደ ጋዜጠኛ አዲስ ዓለም ሁሉ ለበርካቶች የተስፋ ወጋገንን የፈጠረ ነው።